ብዙዎች ያዩትና የተመለከቱት ቀብራራ ነው ይሉታል። በእርግጥም በመድረኮች ላይ እየተንጎማለለ ሲያቀነቅን ለየት ያለ ግርማ ሞገስን ተችሮታል። ነገር ግን እንደሚባለው ቀብራራ ሳይሆን የሚወዳደረው ተጫዋችና ሳቂታ የሌለው ጨዋታ የሚደምቅለት የሚደራለት ለዛ ያለው ሰው ነው። ችሎታውና አቅሙ በምንም የማይተካ ድንቅ ድምፃዊ ሙዚቀኛ እንደሚሆን ገና ድሮ ብላቴና እያለ ተፈጥሮ የለገሰችውን ጸጋውን ለይቶ ያወቀ፣ ማወቅም ብቻም ሳይሆን በክብር ዝቅ ብሎ ጥበብን የተቀበላት ድንቅ ሰው ነው። ውልደቱ በጋሞ ጎፋ ክፍለ ሀገር በለገብና ሀመር ባኮ አውራጃ በሀመር ወረዳ ሲሆን በ1953 ከእናቱ ዘውዲቱ ወርቁና ከአቶ ደበበ ተወለደ። ይህ የጥበብ ሰው ገና ለሕዝብ ይፋ ባደረገው የመጀመሪያ ዘፈኑ ሀያል ተወዳጅነትን አትርፎ ደግሞም የዘመኑ እንቁ ብቻ ሆኖ ያልቀረ ለትውልድ እንደ ጅረት የሚወርድ ሙዚቀኛ በመሆን በዛ ዘመንም ብቻም ሳይሆን አሁን በእኛ ትውልድ ላይ እንደ አዲስ የሚደመጥና የሚደነቅ ስጦታ አንጋፋ ሙዚቀኛ አርቲስት ነዋይ ደበበ።
ምነካት በሉኝ ማን ሊነካኝ ደርሶ፣ ክንዴ ጎራዴውን ጀበርናውን ወርሶ፣ ሰንዝሮ ማይመልስ ወርዶ ማይረታ፣ በላይን ያለ ሰው ከታጠቃ አይፈታ። እንግዲያው ማን ደፍሮኝ ይሞክረኝና የስመ ጥሩ ሰው የበላይ ነኝና ልቤ ፍቅር ሰራ አባይ ወዲያ ማዶ የበላይ የዘ ጎጃሜዋን ወዶ አቤት።
ነዋይ ደበበ ገና ልጅ እያለ በአያቱ ቤት ሲያድግ ብዙም የእናትና የአባት ፍቅርን የማያውቅ ይሁን እንጂ አያቱ ቀብረር አድርገው ያሳደጉት ልጅ ነው። ገና በሐረር ውስጥ አባቱ በስራ ምክንያት ወደ ተለያዩ ሀገሮች ሲዘዋወሩ በልጅነት የተመሰረተው ትዳር አልዘልቅ ቢል እናትና አባት ይለያያሉ። ስለዚህም እናት እግራቸው ወዳመራቸው ልጃቸውን አንጠልጥለው ለመሄድ ሲነሱ አያት ዘራፍ ብለው ተነስተው ልጄን ማንም ሰው አይወስድም፣ እርሱ ገንዘቤ ነው፣ ገንዘቤን ደግሞ ማንም ሰው እንዲወስዱት አልፈልግም፣ እርሱን የሚተካ ነዋይ ካላችሁ አሳዩኝ በማለት የ11 ዓመት ታዳጊ እያለ ንዋይ ሲሉ ሰየሙት። በእርግጥም አያቱ ለያኔም ብቻም ሳይሆን ዘመን አልፎም የጥበብ ባለውለታ ነዋይ እንደሚሆን ያውቁ ኖሯል። በእርግጥ የነዋይ የቀደመ ስሙ አባቱ ያወጡለት ማንደፍሮ እንደነበርም ይናገራል። ታዲያ ነዋይ በሐመር ከተማ እያለ በተማሪነት ጊዜው በሙዚቃ ክፍለ ጊዜ ላይ መድረኩን ካገኘ ማንም ሳይቀድመው በየትኛውም አጋጣሚ ለማዜም ይነሳል። ይህ ነገር ምንም ይሁን ምን አይግባው እንጂ ድምጸቱን ማስተካከል የጀመረው ገና በለጋነቱ ነበር። እናም ይህንን ያዩ ሰዎች ድንቅ ሙዚቀኛ እንደሚሆን አስቀድመው አረጋግጠውለታል። እንዲህ እያለ እድገቱ ቀጥሎ በአያቱ ቤት ኑሮ ቢቀጥልም እንዲህ ነኝ እንዲህ ነኝ ሳይሉ ጥለውት የጠፉት እናትና አባቱ መገኛ የት እንደሚሆን ውስጥ ውስጡን ይከነክነው ነበር። እናም በቻለው አጋጣሚ ሁሉ እረፍት ሲሆን እንደ ልጅ መጫወት ሳይሆን የሚያምረው እናትና አባቱን የሚያውቅ ሰው እየፈለገ እናቴ የት ናት አባቴስ የት ነው እያለ ማፈላለግ ስራው ነበር። እናም አባቱ የት እንዳለ ሲነገረው አንድ ቀን ላይ ባገኘው መኪና ተነስቶ ይሄዳል። ጉዞ ከሐመር ወደ ጂንካ፣ ከጂንካ ወደ ወላይታ፣ ከብዙ ፍለጋና ልፋት በኋላ አባቱን ያገኛል። ግን ይህ ለንዋይ በቂ አልነበረምና እናቱን ካላገኘ ማረፍ እንደማይችል ስለገባው እናቱን ፍለጋ ደግሞ አገር ያስሳል። እናቱ ጋር ሲደርስ ሌላ ትዳር መስርታ ልጆችን አፍርታ ያገኛል። የሆነው ሆኖ ነዋይ አባቱን ተከትሎ ወደ አዲስ አበባ ከተማ ያቀናል። በአዲስ አበባም ትምህርቱን ይከታተላል። ታዲያ አንድ ቀን ላይ ሲያዜም ብቃቱን የተረዱ ባለውለታው በውስጡ ያለውን ኃይል እንዲወጣ ይረዳዋል። እናም ከሮሃ ባንድ ጋር በመሆን የጥቅምት አበባን በድንቅ ያዘፋፈን ብቃት ለሕዝብ ይፋ አደረገ።
የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሻሉን አወድሽው አካሌን በሙሉ።
በወቅቱም ብዙ ታዳሚያን በመድረክ አያያዙ የጥላሁን ገሰሰ ተጽዕኖ እንዳለበት ይናገራሉ። እርሱም ግን ይህንን ሀቅ አይክድም። የክቡር ዶክተር ጥላሁን ገሰሰ የሙዚቃ ንጉሥ መሆን ብቻም ሳይሆን ብዙዎችን በብቃት እንዲወጡ መካሪም አሳዳጊም እንደሆነ ይናገራል። ነዋይ በሙዚቃ ሕይወቱ ያልዳሰሳቸው ምንም ታሪክ የለውም። ስለ ፍቅር፣ ስለ ሀገር፣ ብቻ ስለ ሁሉም ዘፍኗል። በእርግጥም ደግሞ ታሪክ ያላቸው ሙዚቃዎቹ በመሆናቸው አሁንም ድረስ ይደመጣሉ። ለምሳሌ ያህል በፍቅሯ ክንፍ ያለላትን ልጅ ያለሷ ምንም ነገር ማድረግ እንደማይቻለው ያነሳበት፣ የቱም ሰዓት ላይ በአይነ ህሊናው ድቅን የምትልበትን የልቡን ንግስት እንዲህ ሲል ፍቅሩን ያምንላታል። አልዋሽም ስበላ አሰብኩሺ፣ አልዋሽም ስጠጣ አሰብኩሺ፣ አልዋሽም እኔ አሏት።
አልዋሽም ሲመሽ አሰብኩሽ፣ ሲነጋ አሰብኩሽ፣ አልዋሽም እኔ አልዋሽም።
ከዛም እንዲህ የተመላለሰችበትን ሴት ነዋይ እንዳገኛትም ሲናገር የህይወት ዘመኑ ንግስት እንዲህ ያሞካሻታል። የፍቅር እመቤት ጓዴ፣ የትዳር የልቤ ሰው፣ ያንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰው።
የፍቅር እመቤት ጓዴ፣ የትዳሬ የልቤ ሰው፣ ያንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰ። እረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ የልቤ ውስጥ እሳት ይጎዳል ያመነምናል ያደላል ለህመም ለክሳት።
እያንዳንዱ ዘፈኖቹ ጥልቅ ትርጉም ስላላቸው ዘልቀው በመግባት ልብንና አእምሮን ሰቅዘው የመያዝ አቅማቸው እንዲህ አይባልለትም። እርሱ ስለ ፍቅር ብቻም ሳይሆን ስለ ሀገርም፣ ስለ ማግኘትም፣ ስለ ማጣትም ዘፍኗል። እንዲህ ብሎ ጥሮ አዳሪ ለፍቶ አዳሪ የእግዜር ድሃ ደክሞ ኗሪ።
ጥሮ አዳሪ ለፍቶ አዳሪ የእግዜር ድሃ ደክሞ ኗሪ፣ ደግ ሩህሩህ ልበ ቀና በሰው ኑሮ የማትቀና እንደ ልፋት።
እናም ደግሞ አትሩጥ አንጋጥ እንደሚባለው የወደዱትን ሰው በትግል ሳይሆን በፍቅር ለማግኘት ወደ ላይኛው ቀና ማለትም እንደሚያስፈልግ አነሳስቶ ለልጆቹ እናት አሜንን አቀንቅኖላታል።
አሜን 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 ልበል እስቲ አሜን። አምላክ ፍቅሬን አንቺን ቢሰጠኝ አልኩ አሜን።
ይህ ድንቅ ሙዚቀኛ ለየት የሚያደርገው ሙዚቃዎችን ሲጽፍ ግጥምና ዜማን ከትውስታው ከናፈቀው ተነስቶ ያንቆረቁረዋል እንጂ የሰው ዜማንም ሆነ ግጥምን አይዋስም። ነገር ግን ሕይወት ለነዋይና ለቀድሞ ባለቤቱ አይዳ እንደታሰበ አልሆነለትምና በትዳር ተጣምረው የኖሩበትንና ልጆችን ያፈሩበትን የትዳር ዘመን አብቅቷል። ነዋይ በብዙ የሚነገርለት ሽቅርቅር ለባሽ በመሆኑም ለየት ያለ ሲሆን በዚህ ቀልብን በሚይዝ ዝነጣ ላይ በመድረክ ላይ ቆሞ ሲያቀነቅን ለብቻው ዘፍኖ የሚወርድ ዘፋኝ ሳይሆን ሙዚቃዎቹ እያንዳንዳቸው ስንኝ ከሙዚቃ አፍቃሪያን ጋር እንዲዋሃድ ሆነው ስለተሰሩ ዘፍኖ ሳይሆን ተጫውቶና ከሕዝብ ጋር በማይጠገብ ድምፁ አብሮ ዘፍኖ ነው የሚወርደው። አብሮ
መጠቃቱን አንቺ ፍቅርሽ የራበው አንቺን አንቺን ይላል ተይ ልቤ።
ይህ ህዝብ ለእርሱ ያለውን ፍቅርና አድናቆት የሚገልጽበት ከመሆኑም በላይ ለጥበብ ሰዎች ትልቅ የሚከፈል ደሞዝ ፍቅር መሆኑንም ያሳያል። እናም ነዋይ በብዙ መድረኮች ላይ ሁሉንም ዘፈኖችን ማቅረብ የቻለ ሲሆን ቢሆንም ግን ሀገሬን አልረሳም የተሰኘውን ዘፈን ከማንም ጋር የማይወዳደር አቻ የሌለው ስራው እንደሆነም ራሱ ይመሰክርለታል። የሰባዎቹ ፈርጥ ነዋይ በዘመኑ በተለይም የደርግ ወታደር ሰራዊቱን ለማነቃቃት በሚደረጉ ሀገራዊ ጉዞዎች ቀድሞ የሚሳተፍ አንጋፋ ድምፃዊም ሲሆን ይህ መሆኑ ደግሞ አሁን ላይ ላለውና በሙዚቃው አቆለጳጵሶ የሚገልጻት ኢትዮጵያን በጥልቀት እንዲያውቃት አድርጎታል። አልፎም እንቁና አንጋፋ ከሚባሉት ሙዚቀኞች ጋር ለመስራትም እድልን ፈጥሮለታል። አሁንም ቢሆን ተደምጠው የማይጠገቡ ሙዚቃዎቹ በብዙዎቻችን ልብ ውስጥ መቀመጥ የቻለና የራሱ የሆነ የሙዚቃ ቀለም ያለውና ለሀገራችን ብሎም ለጥበብ አፍቃሪያን ምርጥ የሚባለው እንቁ ድምፃዊ ነው።